እንግዲህ እዚህ ጋር ያሉት ቃላቶች እነዚህን ይመስላሉ ማለት ነው። ዛሬ ደግሞ ለየት ያለ ጥያቄ ጠይቃችኋለሁ ማለት ነው። ከነዚህ ፊደሎች ውስጥ ለየት ያለ ጥያቄ ጠይቃችኋለሁ፣ ልክ እንደ ትናንት ነው ማለት ነው። ከነዚህ ከምታያቸው አሁን ካከበብኳቸው ፊደሎች ውስጥ እንግዲህ እስኪ ሁለቴ የተጻፈውን ፊደል አይታችሁ comment ላይ ጻፉልኝ። ሁለቴ የጻፍኩትን ፊደል የትኛው ነው? ሁለቴ የተጻፈው ፊደል አሁን ከዚህ ከማከብላችሁ ፊደሎች ላይ የትኛው ቦታ ላይ ነው አንድን ፊደል ሁለቴ የጻፍኳት? ሁለቴ የተጻፈችውን ፊደል ለዩና ሁለቴ የተጻፈችው ፊደል ይህች ናት ብላችሁ comment ላይ አስቀምጡልኝ። ያው ይህንን ማድረገው እናንተ ቪዲዮን በደንብ እያያችሁት ነው እየተከታተላችሁ ነው የሚለውን ነገር ለማወቅ ስለሆነ ድጋሚ የተጻፈችውን ፊደል comment ላይ አስቀምጡልኝ፣ ሽልማት አለው ማለት ነው። ሰላም ሰላም፣ ወደ ቻናላችን ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ። ትናንት ዕለት በሰራሁት ቪዲዮ አብዛኞቻችሁ ጥያቄ ጠይቄያችሁ ነበርና ጥያቄውን comment ላይ በትክክል መልሳችሁልኛል። በጣም አሪፍ ነው። በዛሬ ደግሞ ቪዲዮ እስኪ ከትናንትናው የቀጠለ በስድስተኛ ቤተሰቦች ብቻ፣ ብዙ ጊዜ ተማሪዎች የስድስተኛ ቤተሰብ እንደነ ህ እንደ ሽ እያለ እነዚህ ይከብዳቸዋል። የስድስተኛ ቤተሰብ እንትኖች ማለት ነው ፊደሎች። በእነሱ ደግሞ ቃሎችን መስርተን እስኪ እንያቸው አብረን። መጀመሪያ አብረን እናነባለን፣ ከዛ በኋላ ደግሞ ቃሎችን እንመሰርታለን ማለት ነው። አብራችሁን ቆዩ። ህ ል ህ ም ት ር ስ ሽ ቅ ብ ር ት ች ህ ህ ን ኝ እ ክ ህ ው እ ዝ ዥ ይ ድ ጅ ግ ጥ ጭ ፕ ስ ጽ ፍ ፕ። እሺ መጀመሪያ ላይ የምናገኘው ህ ከዛ ል ከዛ ም በአንድ ላይ ህ ል ም ህልም። ህ ማለት ይሄ ነው። ል ማለት ይሄ ነው። ም ማለት ደግሞ ይሄ ነው። ህልም ይሆናል ማለት ነው። ቀጣይ ፍ ቅ እና ር። ይሄ ማለት ደግሞ ፍ ማለት ቻት፣ ቅ ማለት ቻት፣ ር ማለት ደግሞ ይቻት ማለት ነው። ፍቅር ማለት ነው። ቀጣይ ደግሞ ጥ ግ ጥግ ማለት ነው። ጥግ ማለት ደግሞ ጥ ማለት እንደምታዩት እዚህ ጋር ናት። ጥ ግ ማለት ደግሞ ያው እዚህ ጋር ግ ጥግ ብለን እናነባዋለን ማለት ነው። ስ እ ል ስዕል። ያው ስዕል ማለት ደግሞ ስ እ እና ል እነዚህ ናቸው ስዕል ማለት ነው። ክ ር ክ ር ይሄ ደግሞ ክ እዚህ ጋር አለ፣ ር እዚህ ጋር አለ። ሁለቴ ክርክር ክር ክር ስንለው ክርክር ይሆናል ማለት ነው። ንግግር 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 ማለት ነው። እሺ ንግግር ደግሞ ንን ካልን በኋላ ን ይቻት ግ አሁንም ድጋሜ ግ እናያለን። ከዛ እንደገና መልሰን ር እናያለን ማለት ነው። ር እናያለን ንግግር ማለት ነው። ግጥም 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 ደግሞ ጊቻት ጥቻት ም ደግሞ ቻት በአንድ ላይ ግጥም ይሆናል ማለት ነው። ግርግር ይሄ ደግሞ ግርግር ነው። ግ ር እንደገና አሁንም ግ እናያለን። እንደገና አሁንም ር እናያለን። ቻት ግርግር ይሆናል ማለት ነው። ግመል ግመል ህዝብ ያው ብዙ እንዳለቆያችሁ ብዬ ነው እያነበብኩ የምሄደው። ህዝብ ህዝብ ስር ስር እሺ ድለላ ድለላ ድፍን ድፍን ጅ ል ጅል። ጥርስ ጥርስ። እሺ ርግብ እርግብ። ከዚህኛው part ማላሳያችሁ ምክንያት እናንተ ታውቁታላችሁ ነው። ለምሳሌ አሁን እርግብ ብንል ቀላል ነው። እናንተ እዚህ ጋር ያለውን ርን አይታችሁ ከዛ እዚህ ጋር ያለችውን ግን ከዛ ወስዳችሁ ደግሞ ብን ደግሞ እዚህ ጋር ያለችውን መውሰድ ትችላላችሁ። ግን ያው እናንተ እንዳላሰለቻችሁ ሰዓትም ብዙ እንዳልወስድባችሁ ነው። እንደዚህ ማነብላችሁ በተደጋጋሚ እንደዚህ ቪዲዮ ስለሰራሁላችሁ ማለት ነው። ክ ብ ክብ፣ ክ ር ክር ክር። ት ይሄንን ትናንትም ሰርቻላችሁ ነበር። ት ም ር ት ትምህርት ማለት ነው። ትምህርት ሲጻፍ ሁሉም ስድስተኛ ቤተሰቦች ናቸው እንደምታያቸው። ት ም ር ት ትምህርት በት ጀምሮ በት የሚያልቅ በስድስተኛ ቤተሰቦች የሚጻፍ ሙሉዎቹ አምስት ቃላቶች አምስት ፊደሎች የሚይዘው ይኸው 1 2 3 4 5 በት ጀምሮ በት ነው የሚያልቀው ማለት ነው። ጭውውት ጭውውት ጭውውት። እሺ ግኝት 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 ግኝት። እሺ ያው ቪዲዮን ረዘም ፈጠን ፈጠን ያደረኩበት ምክንያት እንዳይሰለቻችሁ ብዬ ነው ማለት ነው። So እናንተ ቅድም ያልኳችሁን የቤት ስራ ማለት ነው ከዚህ ፊደል ውስጥ ድጋሚ የተጻፈችውን ፊደል አይታችሁ comment ላይ አስቀምጡልኝ ማለት ነው። ይህንን ላደረገ ሰው እንግዲህ ቴሌግራም ላይ ይግባና አስቀምጥልን ማለት ነው። በመጀመሪያ comment ለጻፈ ሰው እንግዲህ ሽልማት አለው። ቶሎ ብላችሁ comment ላይ ጻፉልን መጀመሪያ እንትን እናለን ማለት ነው። ከዛ ቴሌግራም ቻናላችን ላይ ደግሞ አስቀምጡልን ወይም ደግሞ እየገባችሁ የቤት ስራ እየጻፋችሁ ላኩልን፣ እኛ እያረምን እንመልሳለን ማለት ነው። ስለዚህ ለዛሬ የነበረን ቪዲዮ ይመስል ነበር። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ እንላችሁ።